ሰላም ጤና ይስጥልኝ ውድ የተከበራችሁ የቡና ሚዲያና ኮሚኒኬሽን ቤተሰቦች፣ የሰዓቱን ዜናዎች አሰማለሁ። አማኑኤል ኃይሌ ነኝ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ትምህርት ቢሮ የጋራ ርብርብ ለላቀ የትምህርት ጥራት በሚል መሪ ቃል የ2018 የትምህርት ዘመን የትምህርት ስራዎችን ንቅናቄ መድረክ በታርጫ ከተማ በማካሄድ ላይ ነው። በንቅናቄ መድረኩ ላይ ተገኝቶ ንግግር ያደረጉት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው በክልሉ የትምህርት ጥራትን በማረጋገጥ የተማሪዎች ውጤት ለማሻሻል በተሰጠው ትኩረት አዎንታዊ ውጤት መመዝገቡን ተናግረዋል። ሀገር በትውልድ ይጸናል፣ ትውልድ ደግሞ ጥራት ባለው ትምህርት ይቀረጻል ያሉት አቶ ማስረሻ የትምህርት የመጨረሻ ግብ የሀገር ሁለንተናዊ እድገት ብልጽግናን በማረጋገጥ የዜጎችን ሕይወት በዘላቂነት ማሻሻል ነው ብለዋል። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ እንደዘገበው የ2018 በጀት ዓመት ዋና ዋና ተግባራት እቅድ በቢሮ ምክትል ኃላፊ ዶክተር ደስታ ገነመ እየቀረበ የሚገኝ ሲሆን በሚቀርበው ዝርዝር እቅድ ላይ ውይይት እንደሚካሄድም ከወጣ መርሃ ግብር ለማወቅ ተችሏል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ጤና ቢሮ በክልሉ የማህበረሰብ አቀፍ ጤና መድህን አባላት ቁጥር እያደገ መምጣቱን ገለጸም። የክልሉ ጤና ቢሮ ኃላፊ አቶ ኢብራሂም ተማም እንደገለጹት በ2017 በጀት ዓመት የማህበረሰብ አቀፍ ጤና መድህን አባላትን ወደ 557,412 ለማድረስ ታቅደው በተሰራው ስራ 421,541 አባላትን ማፍራት ተችሏል። በዚህም የአባላት ምጣኔ ሽፋን 75.62% መድረሱንም ገልጸው የጤና መድን ተጠቃሚዎች እርካታ ለማሻሻል በተሰራው ስራ ውጤት እየተመዘገበ ነው። በቀጣይም ተጠናክሮ እንደሚቀጥልም የቢሮ ኃላፊው ተናግረዋል። በክልሉ አሁን ላይ 2,065,550 ሕዝብ የጤና መድህን አገልግሎት ተጠቃሚ መሆኑንም ተናግሯል። ዘገባው የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ነው። የጋራ ሀገራዊ ትርክትን ለመገንባት ሚዲያዎች ተቀናጅቶ መስራት ወሳኝ ሚና ይጫወታል ሲሉ የብልጽግና ፓርቲ ዓለም አቀፍና የሕዝብ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ ገለጹ። የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ከፌዴራል ተቋማት የሕዝብ ግንኙነት አመራሮችና ባለሙያዎች ጋር ውይይት እያካሄደ ነው። ዶክተር ቢቂላ ሁሪሳ በዚህ ወቅት እንዳሉት አካባቢያዊና ንዑስ ቀጠናዊ ትርክቶችን ለመቅረፍ ተቀናጅቶ መስራት ይገባል። ሀገርን ለማፍረስ የተሳሳቱ መረጃዎችን በሚያሰራጩ የሀገር ውስጥም ሆነ ዓለም አቀፍ ሚዲያዎች ላይ ጥብቅ ክትትል እንደሚደረግም ገልጸዋል። የሰዓቱ ዜናዎች ይህንን ይመስላሉ። አማኑኤል ኃይለ ነበርኩ። ጤና ይስጥልኝ።